ስራ አጠናክረው ማስቀጠል እንደሚገባቸውም የመቅደላ አምባ ዩኒቨርሲቲ የፖለቲካ ሳይንስና ዓለም አቀፍ ሕዝብ ግንኙነት መምህሩ ሰለሞን እሸቱ መክረዋል።
በአማራ ክልል ከ2669 በላይ ኦዲት ተደራጊ መስሪያ ቤቶች ይገኛሉ። በክልሉ በ2017 በጀት ዓመት ለኦዲት ከተለዩት 776 መስሪያ ቤቶች መካከል 43% የሚሆኑት መስሪያ ቤቶች ኦዲት መደረጋቸው ተመላክቷል። በኦዲትና በፍትህ ባለሙያው ላይ እየተስተዋሉ ያሉ የእውቀት ችግሮችን ለመፍታት ጥረት እንደሚደረግም ተጠቁሟል። ጌታቸው ስንታየው ተጨማሪ አለው።
ከሰሞኑ በባህር ዳር ከተማ የዋና ኦዲት መስሪያ ቤትና የፍትህ አካላት የጋራ ምክክር መድረክ አካሂደዋል። የምክክር መድረኩ ዋና ዓላማም ልዩ ኦዲት በባህሪው የብዙ ተቋማትን ተሳትፎ ስለሚያስፈልግ የልዩ ኦዲት ስራ የተሻለ አፈጻጸም እንዲኖረው ያስፈልጋል። በመሆኑም የምክክር መድረኩ ተሳታፊዎች የሕዝብ ሀብት በአግባቡ እንዲመለስና በቀጣይም መሰል ችግሮች እንዳይፈጠሩና አስፈላጊውን የመከላከል ስራ እንዲሰሩ ውይይቱ እንደሚያግዛቸውም ገልጸዋል። የአማራ ክልል ዋና ኦዲተር መስሪያ ቤት ምክትል ዋና ዳይሬክተር ሰው በሰው ብዙአየሁ በጽሁፋቸው ስለ ኦዲት ጽንሰ ሀሳብ፣ የዋና ኦዲተር መስሪያ ቤት ነጻነትና ገለልተኝነት፣ የኦዲት ተቋማት አደረጃጀት ዓለም አቀፍ ገጽታ እንዳለውና ከልዩ ኦዲት ስራ ጋር በተያያዘ ያጋጠሙ ችግሮችን አንስተዋል። ዋና ኦዲተሩ ባቀረቡት ሰነድ በአማራ ክልል ከ2669 በላይ ኦዲት ተደራጊ መስሪያ ቤቶች ያሉ ሲሆን በሰላም ወቅት በፋይናንስና ሕጋዊነት ኦዲት በዓመት በአማካይ 330 መስሪያ ቤቶች የኦዲት ስራ የሚከናወን ሲሆን ይህም አፈጻጸሙ ከጠቅላላው 12%፣ የቅድሚያ ቅድሚያ የኦዲት ሽፋን ለመስጠት ከተለዩት 776 መስሪያ ቤቶች ደግሞ 43% ላይ መሆኑ ተመላክቷል። በአማራ ክልል ፍትህ ቢሮ የፍትሐብሔር ጉዳዮች ዳይሬክቶሬት ዳይሬክተር አቶ መንበሩ ማናየ በኦዲትና በፍትህ ባለሙያ ላይ እየተስተዋሉ ያሉ የእውቀት ችግሮች ለመፍታት ሁለገብ እውቀት ያለው ባለሙያ ሊካተት ያስፈልጋል ብለዋል።
አንደኛውና ዋነኛው ችግር በሰነዱም የተመላከተው እዛው በዋና ኦዲተርም ሆነ በፍትህ አካላት ላይ የእውቀት ችግሮች ነው እየተስተዋሉ ያሉ። ለአብነት እናንሳ ብንል የዋና ኦዲተር አጠቃላይ አደረጃጀቱ አሁን ዘመኑ የሚፈልገውን፣ ማለት በዘመኑ እየተከሰተ ያለውን incident solve ሊያደርግ በሚችል ሁኔታ ቅይጥ የሆነ ሙያተኛ የለም። እሳይ እናንሳ ብንል more of ከዚህ ከምህንድስናው ጋር በተያያዘ፣ ከ road construction ጋር በተያያዘ በርካታ ጉድለቶች፣ የአሰራር ጥረቶች፣ ግድፈቶች ይታያሉ እና more of expert ኦች የሉ።
ከአማራ ክልል ጠቅላይ ዋና ፖሊስ መምሪያ የሙስና ወንጀል ምርመራ ምክትል መምሪያ ኃላፊ ኮማንደር ዳምጤ ባዬ በዋና ኦዲት እየተሰሩ ያሉ ስራዎች ቢኖሩም የመንግስት ሀብት ከማስመለስ አንጻር ክፍተቶች ያሉ በመሆኑ ሊስተካከሉ እንደሚገባ ጠቁመዋል።
ይሄ ተቋም ትልቅ የሆነ ኃላፊነት ያለበት ነው። በተለይ የመንግስትና የሕዝብ ሀብት በታለመለት ዓላማ ህጋዊነትን ተከትሎ ጥቅም ላይ እንዲውልና ጉድለቶችም ካሉ እነሱን ለይቶ የሚመለከታቸው የመንግስት ተቋማት የማስተካከያ እርምጃ እንዲወስዱ የመቆጣጠርና አቅጣጫ የመስጠት በህግ የተሰጠው ስልጣን አለ። ከዚህ አንጻር የተሰሩ ስራዎች ቢኖርም እውነት ለመናገር በሪፖርቱም እንዳየነው እንደኛም የአስፈጻሚ ተቋም አካል ስለሆን ይህ በሚገኙ ግኝቶችን በወቅቱ ተከታትሎ እርምጃ በመውሰድ ጉድለቶች አሉ የሚለውን ነገር በደንብ መግባባት አለብን፣ ከኛ ተቋም ጀምሮ ማለት ነው።
የአማራ ክልል ጠቅላይ ፍርድ ቤት ዳኛና የጠቅላይ ፍርድ ቤቱ ፕሬዝዳንት አማካሪ ዳኛ ቢንያም ዮሐንስ ከማስረጃ አሰጣጥ ጋር የተነሱ ሀሳቦች ፍርድ ቤቱ የዋና ኦዲተር መስሪያ ቤት የሚያቀርበው ማስረጃ አጥፊው እንዲጠየቅ፣ ሕግና አሰራርን ተከትሎ የሚሰሩ ደግሞ ነጻ የሚያደርግ እንደሆነ ገልጸዋል።
ዓላማችን ያጠፋ ሰው ነጻ እንዳይሄድ፣ ነጻ የሆነ ሰው ደግሞ እንዳይቀጣ ነው። ስለዚህ ማስረጃ ላይ በጣም ትልቅ ክብደት ከምንሰጣቸው ነገሮች አንዱ የዋና ኦዲተር ነው። ያ ማስረጃ በጣም ወሳኝ ነው። ስለዚህ ከሌሎች አካላት ይልቅ ከዚህ ተቋም ማስረጃ እንዲመጣ ፍርድ ቤቶች በጣም ይፈልጋሉ። ስለማውቀው ማለት ነው። እኔ ከነስህተታችንም ቢሆን ተቋሙ ላይ ትልቅ እምነት አለን ነው። አሁን ይሄ ሁሉ ፍርድ ቤት እንደዚህ ሁሉ ትዕዛዞች የሚሰጠው ሌላ ጋር አካል ላይ መስጠት አቅቶትም አይደለም። በማይመለከተው ሁሉ ወደ ዋና ኦዲተር መስሪያ ቤት የሚመጣው ተቋሙ የሚሰጠው ማስረጃ ትክክለኛ ነው፣ ገለልተኛ ነው፣ ነፃ ነው፣ በምንም የተጠለፈ አይደለም። ስለዚህ ለውሳኔያችን ትክክለኛ መሰረት ይሆናል ከሚል ግንዛቤ ነው።
የአማራ ክልል ፍትህ ቢሮ ምክትል ቢሮ ኃላፊ ዶክተር አያሌው አባተ ከዋና ኦዲት ቢሮ ጋር የሚሰሯቸውን የትኩረት አቅጣጫዎች መለየታቸውን አስገንዝበዋል።
በልዩ ሁኔታ ከባባድና ውስብስብ የሆኑ የወንጀል ጉዳዮችን ቅድሚያ የሚሰጥበት አሰራርን ከግምት ውስጥ አስገብተን፣ ባለድርሻ አካላት ደግሞ ሊያግዙን የሚችሉትን stakeholder ኦች በደንብ stakeholder analysis ተሰርቶ strategic ጉዳዮች ላይ አጋርነት መመስረትና robust የሆነ relationship ሊኖረን የሚገቡ ተቋማት ላይ በልዩ ሁኔታ ግንኙነታችንን ማጠናከር ነው። ከዚህ ውስጥ አንዱ ያው ኦዲት ቢሮ ነው። በዋናነት ያው ፍትህ መረጋገጥ መቻል ስላለበት፣ የመንግስት ጥቅምና መብት መረጋገጥ ስላለበት፣ ከዚህ አኳያ ህግ ማስፈጸም ዋና የህግ አስፈጻሚ ተቋም ከመሆናችን አኳያ ይህንን ዓላማ ከመፈጸም አኳያ ታይቶ ይህንን robust የሆነ relationship ማጥበቅ እንደሚያስፈልግ፣ ግንኙነቱን ማሳለጥ እንደሚያስፈልግ፣ የበለጠ soft የሆነ diplomatic የሆነ relation እንዲኖረው፣ professional autonomy ው ደግሞ የሁለቱም ተቋማት እንዲጠበቅ በሚያስችል ረገድ እየሰራን መሆኑ እንዲያዝ ነው።
የዋና ኦዲተር መስሪያ ቤት ዋና ኦዲተር ዶክተር አማረ ብርሃኑ በበኩላቸው የተደረገው ውይይት የመንግስት ሀብት እንዳይባክን ለመስራት የሚረዳ ነውም ብለዋል።
በቀጣይ የሚኖረው የልዩ ኦዲት አፈጻጸም የተሻለ እንዲሆንና የሕዝብ ሀብት በአግባቡ እንዲመለስ፣ በቀጣይም ችግሩ እንዳይፈጠር አስፈላጊው የመከላከል ስራ ላይ ብዙ ስራ እንዲሰራ ጥረት እንድታደርጉ።
የኦዲት ግኝት ከግኝት ባለፈ ሕግ እንዲተገበር የማስቻልና የመንግስትና የሕዝብ ንብረት እንዳይዘረፍ የሚያደርግ በመሆኑ እስከታች ድረስ በቁርጠኝነት መስራት እንደሚገባም ተጠቁሟል።